መንግስት ለሰላም መስፈን የሚወስዳቸውን እርምጃዎች እንደሚደግፉ በደብረ ማርቆስ ከተማ በተካሄደው ህዝባዊ ሰልፍ የተሳተፉ የከተማዋ ነዋሪዎች ተናገሩ። ሰላም ለሁሉም፣ ሁሉም ለሰላም በሚል መሪ ሀሳብ መንግስትን የሚደግፍ ህዝባዊ ሰልፍ ደብረ ማርቆስ ከተማም ተካሂደዋል። ሰልፈኞቹ ለሰላም ዘብ እንቆማለን፣ የጸጥታ ኃይሎች ለከፈሉት ዋጋ ክብር እንሰጣለን የሚሉና በንጹሐን ላይ የሚፈጸመውን ዘግናኝ ጭፍጨፋ የሚያወግዙ ድምጾች አሰምተዋል። የዚህንም ሁነት ተከታትለን እንመለስ።
ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት ያው ህዝባዊ ሰላም ሰልፍ ተካሂዷል። እንግዲህ በርካታ የከተማው ነዋሪዎች ወጥተው በአደባባይ ለሰላም ያላቸውን ቀናኢነትና ፍላጎት አሳይተዋል። በተለይ ደግሞ እንግዲህ ሰልፈኞቹ ካነሷቸው ሀሳቦች መካከል በግጭቱ ምክንያት በርካታ ወገኖቻችንን አጥተናል፣ ለከፋ ማህበራዊና ኢኮኖሚያዊ ምስቅልቅል ተዳርገናል እና ሰላም እንፈልጋለን የሚል ሀሳቦችን አስተጋብተዋል። እንግዲህ ያለፈው ይብቃ፣ ከግጭት አዙሪት ልንወጣ ይገባል፣ ተንቀሳቅሰን መስራት፣ በሰላም ወጥተን መግባት እንፈልጋለን ብለዋል ተሳታፊዎች። ከዛ ውጪ በጫካ የሚታገሉ ወገኖችም እንግዲህ ፊታቸውን ወደ ሰላም ያዙሩ፣ ችግሮች በውይይትና በድርድር ሊፈቱ ይገባል የሚል አስተያየታቸውን ሰጥተዋል። ከዛ ውጪ በተሳታፊዎች በኩል የተነሳው ሀሳብ ሰላም እንዲሁ ስለፈለግነው ብቻ የምናገኘው አይደለምና ሁላችንም ወደ ቀደመው ሰላማችን ለመመለስ ለሰላም ልንተጋ ይገባል፣ ለዚህም ደግሞ እኛም ቁርጠኛ ነን የሚል ሀሳባቸውን አንስተዋል። ከዛ ባሻገር እንግዲህ በዚሁ የሰልፍ ስነ ስርዓት ላይ የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ተሾመ ዋለ ተገኝተው ነበር። እሳቸው መልእክት አስተላልፈዋል። ህብረተሰቡ እንግዲህ ከዚህ ቀደም እንዳደረገው ሁሉ የሰላምን ዋጋ በመረዳት በተለይ በሀሰት ፕሮፓጋንዳና ሽብር ሳይዘናጋ ለሰላም አሁንም ዘብ ሊቆም ይገባል። የጀመረውን ጥረት አጠናክሮ ሊቀጥል ይገባል። ሁሉም ማህበረሰብ የሰላም አምባሳደርነቱን በተግባር ሊያረጋግጥ ይገባል የሚል መልእክት ነው አቶ ተሾመ ያስተላለፉት በዚህ በሰልፍ ስነ ስርዓቱ ላይ ማለት ነው። ከዛ ውጪ ለጋራ ሀገር፣ የጋራ ሀገር ነው ያለን፣ አንድ ሀገር ነው ያለችን እና ለጋራ ሀገር በጋራ መትጋትና ከገባንበት ችግር ደግሞ ፈጥነን መውጣት ከዛም ደግሞ የህዝባችንን የልማትና የመልካም አስተዳደር ችግሮች መፍታት ነው የሚጠበቅብን። እዚህ ላይ ትኩረት አድርገን እንሰራለን። ለዚህ ደግሞ ህብረተሰቡ አጋዥ ሊሆን ይገባል የሚል መልእክት አስተላልፏል። ከዚህ በተጨማሪ ደግሞ እንግዲህ ከንቲባ ተሾመ ዋለት ጨምረው ያነሱት ሀሳብ በተለይ ነፍጥ አንስተው በጫካ የሚገኙ ወገኖች አሁንም መንግስት እጁ አልታጠፍም። በተደጋጋሚ ጥያቄዎች እየቀረቡ ነው፣ የሰላም ጥሪዎች እየቀረቡ ነው። ለዚህ አዎንታዊ ምላሽ በመስጠት የገዛ ወገናቸውን ከከፋ ችግርና እንግልት ሊታደጉት ይገባል፣ ያለፈው ሊበቃ ይገባል የሚል ሀሳብ አስተላልፏል። እንግዲህ በዚህ የህዝባዊ ሰልፍ ላይ ከፍተኛ የሀገር መከላከያ ሰራዊት መኮንኖች፣ የዞንና እንዲሁ የከተማ አስተዳደር የስራ ኃላፊዎች ተገኝተው ነበር፣ ከህዝቡ ባሻገር ማለት ነው። እንግዲህ በኢፌዴሪ የመከላከያ ሰራዊት የ602ኛ ኮር አዛዥ ብርጋዴር ጀነራል ሶፊያ መሐመድ በመድረኩ ወይም በዚህ በሰልፍ ስነ ስርዓቱ ላይ መልእክት አስተላልፈዋል። ሰላም የጋራ ሀብት ነው፣ በመሆኑም ሁላችንም ልንጠብቀው ይገባል የሚል መልእክት አስተላልፏል። ህብረተሰቡ ከሀገር መከላከያ ሰራዊት ጎን በመቆም ለዘላቂ ሰላም መረጋገጥ የተጀመረውን ድጋፍ እንዲሁ አጠናክሮ እንዲቀጥል፣ ከዛ ባለፈ ደግሞ እንግዲህ ብርጋዴር ጀነራል ሶፊያ መሐመድ ያነሱት ሀሳብ በሰላም እጦት ምክንያት ተማሪዎች መማር አልቻሉም፣ ትምህርትና ጤና፣ ሌሎች ማህበራዊ አገልግሎቶች ተስተጓጉለዋል። ስለዚህ ህብረተሰቡ ለከፋ ችግርና እንግልት ተዳርጓልና አሁንም ይሄ ጉዳይ በቃ ሊባል ይገባል። ህብረተሰቡ በተለይ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎችም አካላት በጫካ ያሉ ወገኖችን መክረው ወደ ሰላም መመለስ፣ ወደ ውይይት መመለስ አለባቸው የሚል መልእክት አስተላልፈዋል። በጥቅሉ እንግዲህ ተወስዶ ሲታይ ስለ ሰላም፣ የሰላም አስፈላጊነትን በተመለከተ በብዙ የተንጸባረቀበት ህዝባዊ ሰልፍ ነበር በደብረ ማርቆስ ከተማ የተካሄደው። እንግዲህ ይህ ህዝባዊ ሰልፍም በሰላም ተጠናቋል። ተሾመ፣ ሌሎች ተጨማሪ መረጃዎችን ይዤ እንግዲህ ወደ በኋላ የምንመለስ ይሆናል። እንደ ጊዜ ያለኝ መረጃ ነው።